ታዬ ለገሰ እባላለሁ። ተወልጄ ያደግኩት አገው አዊ ዞን አማራ ክልል አንከሻ ወረዳ ነው። ሳርክታ ፋሲለደስ የሚባል ቀበሌ። መጀመሪያ ላይ 1976 ህፃን ሁኜ ገብቼ ነበር፣ ግን መማር አልፈልግም ብዬ እምቢ ብዬ አቋረጥኩ። እንደገና በኋላ በ1977 ካላስገባችሁኝ ብዬ ጓደኞቼም ሲገቡ አልቅሼ ነው የገባሁት። 1 እስከ 5 አገው ግምጃ ቤት አጠቃላይ አንደኛ ደረጃ ትምህርት ቤትን ተምሬ በኋላ ደግሞ ትምህርት ቤቱ ስለተጨናነቀ ሶስቱ ግምጃ ቤት የምትባለው ዳር ወደ ደቡብ side ግምጃ ቤት ላይ ተከፈተች። መስከረም ላይ ስንሄድ እናንተ ታች ትምህርት ቤት አዲሱ ትምህርት ቤት ነው ተባለ። እዛ ሶስቱ ግምጃ ቤት ስድስተኛ ክፍልን ተማርኩ። ወደ 7 ሳልፍ ወደ አገው ግምጃ ቤት አጠቃላይ አንደኛ ደረጃ ትምህርት ቤት መጣ። እዛ አንደኛ ደረጃ ትምህርት ቤትን ጨረስኩ ማለት ነው። በ1983 ሚኒስትሪ ተፈታኝ ነበር። ግን ኢህአዴግ ገባ። ሚኒስትሪ ልንፈተን እያለ ኢህአዴግ ሲገባ ሚኒስትሪ መፈተን አልቻልንም። በክፍል ውጤታችን እንደ ሚኒስትሪ ተወስዶልን በክፍል ውጤታችን ያለፍነው እንድናልፍ ተደረገ። በዛ መንገድ 84 ደግሞ ያው ሁለተኛ ደረጃ አንከሻ አጠቃላይ ሁለተኛ ደረጃ ትምህርት ቤት ላይ high school 84 ጀመርኩ። በዚህ መንገድ የተሻለ ውጤት ያው እያስመዘገብኩ 1987 ዓመተ ምህረት 12ኛ ክፍልን ተፈተንኩ ማለት ነው። ለዲፕሎማ የሚያበቃ ውጤት አምጥቼ ዲፕሎማ join አረግኩ ማለት ነው። የድሮ ባህር ዳር መምህራን ኮሌጅ የሚባል አሁን ባህር ዳር ዩኒቨርሲቲ የሚባለው ላይ ዲፕሎማዬን በ1988 ገብቼ በእንግሊዝኛ መምህርነት ዲፕሎማዬን ተማርኩ። ያለው ሞዴል አርአያ እኛ ጋር እንግዲህ ገጠር ምን የምታየው ወይ መምህር ነው፣ ከዛም ባሻገር ግብርና ሙያተኛን ነው። እንዳሁኑ የቴክኖሎጂ የምኑ መስፋፋትም የለም። እንግሊዝኛ ላይ focus ኤ probably ያው እንግዲህ መምህር ወሳኝ ነው፣ interest ህን divert ያደርገዋል። ስድስተኛ ክፍል ላይ ሶስቱ ግምጃ ቤት የሚባለው ትምህርት ቤት ላይ አስማረ ሙሉ ነው የሚባል እንግሊዘኛ አስተማሪ ነበረ። ወደ አምበላ አካባቢ ሰው፣ በጣም ጎበዝ ሰው ነው እና በጣም ይስበኝ ነበር። ከዛም ባሻገር even ስምንተኛ ክፍል ላይ እንግሊዝኛ ያስተማረኝ ጥላውን፣ ጋሽ ጥላውን አዳል የሚባለው መምህርም እንደዚሁ በጣም ጥሩ መምህርና ጎበዝ መምህር ነበረ። እነሱ influence ያደረጉኝ ይመስለኛል። ተጽዕኖ ወደዛ እንዳዘነብል ተጽዕኖ ያደረጉብኝ ይመስለኛል። በዚህ መንገድ 89 ላይ ጨርሼ ተመረቅኩ ማለት ነው የዲፕሎማ መርሃ ግብሬን።
እንኳን አነሳችሁ ጋሼ ጥላሁን አዳልን፣ ሁላችንንም አስተምረውናል። ጋሼ ጥላሁን አዳል እጅግ በጣም እናከብረው አስተማሪያችን ነው። በጣም ታታሪ አስተማሪያችን ነው። በጣም እኔም በተለየ መንገድ መቀርባቸው ሰው ናቸው እና የዚህ ገም ሰው ናቸው በነገራችን ላይ። እና በጣም እንኳን አነሳችሁ፣ አስማረንም አውቃለሁ። ዶክተር ያረጋል ታዬ፣ ከዚያ በኋላ ቻግኒ ነው ያስተማርከው። ከዛ ትምህርት ጽሕፈት ቤት መሰለኝ የገባኸው። ትንሽ የምጨምረው ነገር ካለ።
አዎ፣ ያው ጋሽ ጥላሁን በጣም በኃላፊነት ስሜት ነው። በ academic አቅም ማስተማር ብቻ ሳይሆን የሚገስጠን፣ የሚመክረን፣ ምን የሚለን መንገድ ራሱ በጣም የተለየ ነው። በኃላፊነት ስሜት ልጆችን ኮትኩቶ በማሳደግ ስሜት ነው በጣም የሚከታተለን እና በጣም የተለየ ሰው ነው። የድሮ ምደባ በሀገር አቀፍ ደረጃ ነበረ። የክልል ዕጣ ደረሰኝ አማራ ክልል። ሌሎች ጓደኞቼ እነ ይግዛው ሁሉ ታውቃቸዋለህ፣ ጋምቤላ ምናምን ሲገቡ እኔ አማራ ክልል ደረሰኝ። ከአማራ ክልል ደግሞ የዞኖቹን ዕጣ ያው አገውኛ ለሚችሉት ቅድሚያ ተባለና አዊ ዞንን አገኘሁ። ከዛ ቀጥታ ቻግኒ ከተማ ለየት ያለች አደረጃጀት ያላት ትምህርት ቤት ናት። ከሰባተኛ ክፍል እስከ 10ኛ ክፍል ነው የምታስተምረው። እዛች ላይ አንድ ዓመት አስተማርኩ። ከዛ በኋላ 1991 ላይ ከአንድ ዓመት በኋላ ይሄ አደረጃጀት ምን አይነት አደረጃጀት ነው ተብሎ ታጠፈ። ማለት የዘጠነኛ እና 10ኛ ክፍል ወርወራ ላይ ቻግኒ ከተማ ታች ወደ ፓዊ አካባቢ ነች ቦታዋ። እዛ የነበረው 9ና 10 ተነስቶ ወደ ዋናው high school ቻግኒ አጠቃላይ ሁለተኛ ደረጃ ትምህርት ቤት ላይ 9ና 10 ይሰጥ፣ ወርወራ ደግሞ ከ1 እስከ 8 ይሁን ሲባል እኔም አብሬ ያው ወደ ቻግኒ ሁለተኛ ደረጃ ትምህርት ቤት ተዛወርኩና እዛ ማስተማር ስራዎችን ጀመርኩ ማለት ነው። ቻግኒ ሁለተኛ ደረጃ ትምህርት ቤት የእንግሊዝኛ አስተማሪ ሁኜ እስከ 97 ዓመተ ምህረት እዛ ሰርቻለሁ። በተማሪዎች ስነ ምግባር ላይ ከፍተኛ ወደ ለሶስት ጊዜ ያክል እንደገና እየተመረጥኩ assignment እየተሰጠኝ የ unit አስተባባሪ ሁኜ በጣም ከፍተኛ ልጆች ጋር ጥሩ ግንኙነት እና ጥሩ ተጽዕኖ እፈጥር ነበር። የአካባቢ እንክብካቤ ክበብም ተጠሪ ሁኜ በአጋጣሚ ዙሪያውን የአጥሩን ዙሪያ በአገር በቀል በተለይ ዋንዛ ያስተከልኩት ይሄ ያረፈደን ተማሪም በተቃራኒ shift ጠርቶ በማሰራት ምንም ያስተከልኩት ነገር በጣም ዛሬ ሁሉ ትዝ ይለኛል። ማንጎ የሚባል የቢሮ ፊት ለፊት ላይ ማንጎ በዛ መንገድ ያስተከልኩት ማንጎ ዛሬ ሲበሉ ባለፈው research data መሰብሰብ ሂጄ ያየሁት ነገር በጣም ደስ ይለኛል እና እዛ ብዙ ስራዎችን ሰርቻለሁ። የመምህራን ማህበር ሊቀመንበርም ነበርኩ። Even በማህበረሰብ አገልግሎት ከውጭ የወላጅ አልባ ህፃናትን የሚንከባከብ አገር በቀል በጎ አድራጎት ድርጅት ሁሉ አቋቁሜ የፕሮጀክት አስተባባሪ ሁኜ እዛ አቋቁመን መስራች አባል ሁኜ እዛ ላይ ሁሉ ብዙ ህፃናትን ከመምህራን፣ ከመንግስት ሰራተኞች፣ ከመንግስት ተቋማት ገንዘብ እያሰባሰብን በኤችአይቪ በምናምን ወላጆቻቸውን ያጡ ህፃናት እንዲማሩ ሁሉ እድል ስንሰጥ ነበረ። በጣም ጥሩ ጊዜ ያሳለፍኩበት ነው ቻግኒ ሁለተኛ ደረጃ ትምህርት ቤት። እዛ አካባቢ እንክብካቤ ላይ የሰራሁት ስራ በጣም ትልቅ ነገር ነው። የሚገርምህ በዞኑ ካሉ ሁለተኛ ደረጃ ትምህርት ቤቶች not only በዞኑ በክልሉ ካሉት የተሻለ በአካባቢ እንክብካቤ ተሰርቶ የጉብኝት እድል ተሰጥቶኝ ክልሉ ላይ ያሉ መልካም በአካባቢ ጥበቃ የተሻለ ስራ የሰሩ አካባቢዎችን ለ8 ቀናት ያክል አንድ መኪና በክልሉ ያሉ የተወሰኑ አንደኛ ደረጃ እና የተወሰኑ ሁለተኛ ደረጃ ትምህርት ቤቶች ተመርጠው በክልሉ ያሉ በአካባቢ ጥበቃ ላይ የተሻለ የሰሩ አካባቢዎችን ሁሉ የመጎብኘት እድል ሁሉ አግኝተናል እና በጣም መልካም ጊዜ ያሳለፍኩበት ጊዜ ነው እዛ ቻግኒ ሁለተኛ ደረጃ ትምህርት ቤት።
በጣም ጥሩ፣ ደስ ይላል። ማን ነበረ ርዕሰ መምህር የነበሩ?
ጋሻ አበራ።
ጋሻ አበራ እንዴት መሰለህ፣ በዚህ አጋጣሚ ላመስግናቸው። እኔ እዛ ወረዳ ነው የነበርኩት፣ ጓንጓ እና ጠንጋ ፈጠማ የሚባል ትምህርት ቤት ነበርኩና ማትሪክ ለመውሰድ መጽሐፎች መውሰድ ነበረብኝ። ዝም ብዬ ቻግኒ ከፍተኛ ሁለተኛ ደረጃ ትምህርት ቤት ማንንም አላውቅም። ሄጄ መጽሐፍ ብዬ ስል ምንም ለማያውቁት ሰው አውጥተው ነው የሰጡኝ። እና በዚህ አጋጣሚ ላመስግናቸው ብዬ ነው። እና እሱ ደግሞ ተሳክቶልን ከዛ በኋላ ከአንድ ዓመት በኋላ ወደ ኮሌጅ ገባን ማለት ነው። እሺ፣ ቀጣይ ወደሚቀጥለው የስራ career ባጭሩ እስቲ።
ከዛ በኋላ ዞን ትምህርት መምሪያ ማስታወቂያ የአገውኛ ትምህርት ጉዳይ ፈጻሚ expert ማስታወቂያ ወጣ። I think 1997 የአገውኛ ትምህርት ጉዳይ ፈጻሚ ሁኜ ዞን ትምህርት መምሪያ መጣ። እዛ ላይ አንድ የተወሰነ አንድ 7 ወር 8 ወር አካባቢ ነው የሰራሁት። አጭር ጊዜ ውስጥ ብዙ ጥሩ ጥሩ ስራዎችን ጀምሬ የጀመርኳቸውም ሳልጨርስ የሚቆጩኝ even አሉ። እዛ ላይ የተለያዩ even high school እያለሁም ወደ አራት ነው አምስት የአንደኛ ደረጃ ትምህርት ቤቶች መጽሐፍ ወደ አገውኛ መልሻለሁ ትርጉም። ዞን ትምህርት መምሪያ ገብቼም እንዲሁ ወደ ሶስት አራት መጽሐፍትን ወደ አገውኛ መልሻለሁ፣ ወደ ትርጉም ማለት ነው። Editing ኡ ብዙ material ኦች። ከዛ ባሻገር አልታተመችም እንጂ even ወደፊት እንዲያው ሻል አድርጌ አሻሽዬ አሳትማታለሁ ምል የአገውኛ አባባሎች፣ ስነ ቃሎች የተለያየ ጭብጥ ያላቸው፣ ለምሳሌ ሴቶችን የሚያበረታቱ፣ ሴቶች ጋር የሚያንቋሽሹ፣ መልካም ያልሆኑ እዛው ትችት ጨምሬበት በጭብጥ በጭብጥ አድርጌ የአገውኛ አባባሎችን ለወጣቶች ከገንዘብ ቁጠባ ጋር የተያያዙ አባባሎች የተለያየ ብቻ ማህበረሰቡ የሚጠቀማቸውን አባባሎች ሰብስቤ በጭብጥ በጭብጥ አድርጌ comment የሚደረጉትን ከዘመኑ ጋር ማይሄዱትን comment ም አብሮ ጨምሬበት መልካም የሆኑትን ደግሞ እነዚህ መልካም እሴቶችን የሚያንጸባርቁ አባባሎች ናቸውና ማህበረሰባችን መጠቀም እንዲችል ተንትኜ ጽፌ ለትምህርት ቤቶች፣ ለአንደኛ ደረጃ ትምህርት ቤቶች ተሰራጭቷል። ተባዝቶ በማሽን ተባዝቶ ባይታተምም ማለት ነው። Even በቅርቡ ለ research ሂጄ ወደ አምቢቂ ምናምን ጓንጓ ወረዳ አምቢቂ፣ እዚህ ገምነው ጓንጓ ነው እሱ አምቢቂ፣ እዛ አካባቢ ሂጄ አገኘኋት ከትምህርት ቤቱ ላይ እና ያችን ሁሉ ሰርቻለሁ። አንድ የሚቆጨኝ Merit dictionary በእንግሊዘኛ አማርኛ ከዛ አገውኛ ወደ 140 ገጽ ደርሼ ከዛ በኋላ ለአመራርነት ወደ ወረዳ መውረድ አለብህ፣ ወረዳ ሂድ አመራርነት ትፈለጋለህ ስባል የተቋረጠው፣ ከዛ በኋላ ጊዜም እየተጣበበ እየተጣበበ ሲል የቀረችው እሷ ትቆጨኛለች። እና ብዙ በአገውኛ ላይ ስልጠናዎችን even እነ ተፈሪ ያዘጋጁት የአገውኛ ስታንዳርድ፣ የመደበኛ አገውኛ የሚባለው መጽሐፍ ሁሉ በሰፊው በየወረዳ ዙሬ በዚህ መንገድ ነው መማር ማስተማር መከናወን ያለበት፣ የዘዬ ልዩነት ያን ያክል የመደበኛ ቋንቋ መደበኛ አገውኛ የሚባለው በዚህ መንገድ ነው የሚል ሰፊ ስልጠናዎችን ሰጥቻለሁ። ብዙ ደስ የሚሉ ስራዎችን ትምህርት መምሪያ ላይም አጭርም ቢሆን 7 ነው 8 ወር አካባቢ ላይ እዛ ሰርቻለሁ። ከዛ በኋላ በአንጃ ወረዳ ትምህርት ጽሕፈት ቤት ኃላፊ ሆኜ ነው የሄድኩት። ከዛ 1998 ይመስለኛል ህዳር አካባቢ በአንጃ ወረዳ ትምህርት ጽሕፈት ቤት ሄድኩኝ። እዛም በጣም ደስ የሚሉ ጊዜያትን ያሳለፍኩበት ነው። Challenge ኦችን ያሳለፍኩበት ነው። Almost የ leadership የአመራርነት ሙከራና ልምምድ ያደረግኩበት ተቋም ነው። ታውቀዋለህ አንተም ትምህርት ጽሕፈት ቤት፣ የወረዳ ትምህርት ጽሕፈት ቤትን መምራት ከቻልክ ብዙ ነገር አይከብድህም። ከዛ በኋላ በጣም challenging ነው። ወረዳ ላይ ትልቁ ሴክተር፣ በጣም ጫና ያለው ሴክተር ትምህርት ነው። ቀጥሎ ምናልባት ግብርና ነው እያለ ነው የሚሄደው እና እዛ ላይ በጣም ከፍተኛ challenge ኦችን አልፈን በጣም በውጤታማነት ነው ያጠናቀቅኩት። More or less የመራሁትን ወደ 3 ዓመት አካባቢ ከዞኑ የዛኔ ደረጃ ሲወጣ ነበር፣ ትዝ ይልህ እንደሆነ ወደ 3 ዓመት አካባቢ አንደኛ ነው ይሆን የነበረው ነው የመራሁት ወረዳ። ያ ማለት በእርግጥ የሙያተኛ፣ የመምህራን፣ የወረዳው አመራር ሚና፣ የመምህራኑ፣ የርዕሰ መምህራኑ፣ የተለያዩ አካላት ሚና የራሱ አስተዋጽኦ አለው። Anyway እኔም እድለኛ ነኝ። በዛ መንገድ የተሻለ ስራዎችን ሰርቻለሁ ብዬ አስባለሁ። የሰራናቸው አንደኛ ደረጃ ትምህርት ቤቶች በጣም የሚገርሙ ናቸው። ትምህርት ቤት በሌላቸው ላይ remote ቦታዎች ላይ ወደ ስድስት ሰባት አዲስ ትምህርት ቤቶች፣ አማራጭ ትምህርት ቤቶች የገነባናቸው በጣም የሚገርሙ ናቸው። ሩጫ ነው የነበረው። ማህበረሰቡ ጋር በማሳመን ረገድ በጣም ups and downs የነበሩበት፣ even የሚገርምህ የትምህርት ጥራትን ለማስጠበቅ ይሄ የተለያየ ቴክኒኮችን የምትጠቀምባቸው ያኔ ፊደል የሚጽፍ፣ ፊደል ማይጽፍ በየደረጃው፣ ሀረግ የሚጽፍ፣ ሀረግ የማይችል፣ ስሌት ከ1 እስከ 10፣ ከ11 እስከ 20 የሚጽፍ ማይጽፍ፣ checklist፣ ከዛ በኋላ ሪፖርት ቢጋር አብሮ በየ2 ሳምንት ሪፖርት እንዲመጣ ምናምን ያንን አረገን በጣም በሰፊው እንሰራ ነበር። ህፃናት ደግሞ ትምህርት ቤት ተከታትሎ የመምጣት ችግር አለባቸው። ህፃናት ተከታትለው የመጡትን የማበረታቻ ስርዓት፣ ወላጆችን የማበረታቻ ስርዓት እያደረግን እንሰራ የነበረው ያ checklist እኔ ሁለተኛ ዲግሪ ባህር ዳር ዩኒቨርሲቲ ስገባ ክልሉ checklist ኡ አካል አድርጎ ላከው ብለው የርዕሰ መምህራንና መምህራን ሰጣቸው ነው እንደሄድከው ምናምን ይሉ ነበር።
ትምህርት ጽሕፈት ቤት እንዳልከው ትንሽ challenging ነው። ዞሮ ዞሮ ግን አንተ በተፈጥሮም ትንሽ የተረጋጋ ስለሆነ የመምራት አቅም አለ። ሁለተኛ አገውኛ አካባቢ ያለውን ትኩረት በተመለከተ ኮሌጅ በአመራርነትም በአስተማሪነት በነበርክበት ወቅት በቃ ይህን አሳክቻለሁ ተሞክሮ ሊሆን ይችላል የምትለው ነገር ካለ፣ እንዲሁም ደግሞ ያው ጀምረህ የተውከውና ትኩረት ሊሰጠው ይገባል የምትለው ነገር ካለ እዚህ አካባቢ እስኪ በአጭሩ አንሳ።
ከዛ በኋላ ያው ለሁለተኛ ዲግሪ ባህር ዳር ዩኒቨርሲቲ ነው የገባሁት። ሁለተኛ ዲግሪ ባህር ዳር ዩኒቨርሲቲ በ educational planning and management ነው የገባሁት። መጀመሪያ አንዱን ዓመት በእንግሊዘኛ አልፌ አስተምሩኝ ብዬ ስመጣ አይ በእንግሊዘኛማ መጠህም አመራር አትሆንም፣ መምህር ልትሆን ነው ገብተህ የለም አንደኛ፣ ሁለተኛ ደግሞ በሲቪል ሰርቪስ ምናምን ሲመጣ ነው እንጂ አመራር ከአመራር ጋር ተወዳድረህ ነው እንጂ በግልህ አልፈህ መጠህማ አይቻልም አሉ። በሚቀጥለው ዓመት እንዲሰዱኝ ብዬ ቶሎ መማር ስላለብኝ educational planning and management ተፈትኜ አልፌ መጣሁና አስተምሩኝ ስላቸው ያው ለቀቁኝ። ከዛ በኋላ እዛ ተምሬ 2001 እና 2002 ተምሬ መጣሁ። ከዛ ትንሽ አንድ 3 ወር ነው 4 ወር ትምህርት መምሪያ ላይ ተመልሼ ተመድቤ ነበር። ከዛ ወደ ኮሌጅ ነው የገባሁት እና ኮሌጅ ገብተን ያው አሁንም የአገውኛ ጋር የተያያዙ ስራዎች ያው እኔን አይለቁኝም። Even ቋንቋን ለቅቄም ማስተርሴን ቋንቋዬን ለቅቄም ያው በዲግሪ ኮሌጅ ላይም በጣም ሰፊ የአገውኛ ጋር የተያያዙትን ስራዎች ሰርቻለሁ። የአንደኛ ደረጃ ትምህርት ቤቶች መጽሐፍት ትርጉም አሁንም አራት አምስት ገደማ እዛም ሁኜ ሰርቻለሁ። ኮሌጅ ላይ ሁኜም editing የተለያዩትን material ኦች ትምህርት ቤቶች የሚያመጧቸውን editing ኡ፣ ሌሎች መምህራን የሚሰሯቸውን editing ኡ፣ ማሰልጠን ደግሞ አዲስ ስርዓተ ትምህርት ወደ ስራ ሲገባ ከፍተኛ ስልጠና ነው የመምህራን ስልጠና የሚጠይቀው። ያንን የመምህራን ስልጠና ሰፊ ስልጠናዎችን በመስጠት ከፍተኛ ስራ ሰርቻለሁ። Even module የኮሌጅ module የኮሌጅ module ወደ በአገውኛ አይደል የምንሰጠው የነበረ፣ አሁን ወደ እንግሊዝኛ ተቀይሯል መሰል ስርዓተ ትምህርቱ። እዛም እንዲሁ ወደ አገውኛ ሞጁሎችን የመተርጎም ስራም ከፍተኛ ጫና ነው የነበረብኝ። ከዛ ባሻገር የተለያዩ ስልጠናዎችን ነው ስንሰጥ የነበረው። ከመምህርነት ወደ አመራርነት I think 2009 ላይ፣ ከ2009 እስከ 2013 አካባቢ ነው academic ምክትል ዲን ሁኜ የቆየሁት። እዛ ደግሞ የተለያዩ even የአገውኛ unit ራሱን ችሎ ከ department ም ከፍ ብሎ እንዲከፈት ጥናት አስደርገን፣ ሰነድ አዘጋጅተን፣ ትምህርት ቤቶች ጋር፣ አንደኛ ደረጃ ትምህርት ቤቶች ጋር strong relationship እንዲኖረው፣ ጥብቅ ግንኙነት ኖሮት በቋንቋ ጋር የሚነሱትን የቋንቋ ትርጉም ጋር ተያይዞ የ material ዝግጅት መዘግየት ጋር ምኑ ጋር የሚገናኙትን ስራዎች እንዲደግፍ፣ በጥናትና ምርምር የሚደግፍ unit፣ የአገውኛ unit እንዲከፈት ሁሉ ጥናት አድርገን ለክልሉ አቅርበን almost ሳይሳካ ነው ወደዚህ እኔም የመጣሁት። ሌሎችም የሚገፉበት ይሆናል ብዬ አስባለሁ ወደፊት። ከዛም ባሻገር ኮሌጁ ላይ ከፍተኛ ሀብት የፈሰሰ የስፖርት መሰረተ ልማት፣ ከፍተኛ የሆነ ስፖርት መሰረተ ልማት ያውም በኮሚቴነት በእኔ የሚመራ ነው። ለከተማው ሁሉ የሚሆን የስፖርት መሰረተ ልማት የ handball፣ የ volleyball ምናምን የሶስት የስፖርት አይነቶችን የሚያሰራ አንድ ቦታ፣ የእግር ኳስ ሌላ ቦታ፣ እንደዚህ አድርገን የስፖርት መሰረተ ልማትና የውሃ የምን የምን installation ለስፖርት ሲባል አንድ ሰሞን አዘጋጅ ነበርና የክልሉ፣ እንደ አሁኑ ሳይሆን ያኔ የክልሉ ኮሌጆች የስፖርት ውድድር ነበረ። ያንን ለማዘጋጀት ስንል በጣም አመርቂና በጣም መልካም የሚባል ስራ በስፖርት ላይ የሚገርመ የሰራነው ስራ በጣም ደስ ይላል እና በቀጣይ አጠናክሮ ቢቀጥል ሰው የተሻለ እንደሚሰራ፣ even አሁን ትምህርት ቤት ማነው ኮሌጆችም አንደኛ ደረጃ ትምህርት ቤቶች ጋር strong ግንኙነት፣ ጥብቅ የሆነ ቁርኝት ቢፈጥሩ የተሻለ ስራ፣ የአንደኛ ደረጃ ትምህርት ስርዓት እንዲሻሻል፣ አደረጃጀቱ እንዲሻሻል፣ ትምህርት ጥራቱ እንዲሻሻል ማድረግ የሚቻልበት ሁኔታ እየዘረጋን ነው የነበር ነው እና በዛ ረገድ በጣም የተሻለ ስራ ስንሰራ ቆይተናል። ከጓደኞቼ ጋር፣ ከመምህራን ጋር በመተባበር ማለት ነው።
እንግዲህ እነዚህ ያላወቅናቸው ነገሮች ናቸው። በተለይ ከመምራት ረገድ ከቻግኒ ጀምረህ የሰራቸው ስራዎች እነዚህ አሁን ቀላል የሚባሉ ነገሮች አይደሉም። መምራት ቀላል አይደለም። በነገራችን ላይ ለመምራት ደግሞ ተፈጥሯዊ የሆነ ስጦታም ያስፈልጋል እና ስኬታማ እንደነበርክ እኔም አውቃለሁ።
ኮሌጆች ማለት ነው። የትምህርት ጥራት ላይ፣ አደረጃጀቱ ላይ፣ የትምህርት ቤት አካባቢዎችን መልካም እንዲሆኑ በማድረግ ላይ፣ በእነዚህ በላብራቶሪ እና በሳይንስ ትምህርቶች ላይ ያኔ በጣም ያሰብናቸው አንድ ትምህርት ቤት እኛ እንጅባራ ላይ አንድ ትምህርት ቤት በሆነ በኬሚስትሪ፣ አንድ ትምህርት ቤት በባዮሎጂ፣ አንድ ትምህርት ቤት በፊዚክስ የሆነ ሞዴል ትምህርት ቤት በዞኑ ላይ እንድንፈጥር እንሰራ ነበር። የሚገርምህ መጨረሻው ላይ ሳንደርስ ቀረን እንጂ ከዛ በኋላ ያንን ትምህርት ቤት በአካባቢ material ኦች፣ በመርጃ መሳሪያዎች እና በግቢ ውስጥም ሆነ በስርዓተ ትምህርት ማዕከል ላይ በአካባቢና በሚገዙ material ኦች አደራጅቶ ከዛ በኋላ ሌሎች ትምህርት ቤቶች እንዲጎበኙት፣ ከዛ በኋላ ተሞክሮ እየወሰዱ፣ አንዳንድ ጊዜ በአካባቢ ላይ ያለን ነገርም አናይም እኛ እና እዛ ጋር አሳይተን ሌሎችም እያዩት እንዲያበለጽጉ የማድረግ ስራ ቢሰራ፣ ሞዴል ትምህርት ቤቶችን የመፍጠር፣ ከዛ በኋላ እያደጉ እንዲሄዱ አንድ ወረዳ ላይ የሆነ ወይ በአንድ ጉዳይ ሞዴል ማድረግ፣ ሌላኛውን ወረዳ በአንድ ጉዳይ ሞዴል ማድረግ፣ እንደዚህ እያደረግን ትምህርት ቤቶች ላይ፣ አንደኛ ደረጃ ትምህርት ቤቶች ላይ በጣም ትኩረት ብንሰጥ፣ ከዛ ባሻገር እዚህ ከቋንቋ ጋር ተያይዞ አሁን የዩኒቨርሲቲ ላይም unit ተከፍቷል። በጣም መልካም ነው። ግን ደግሞ በጣም የሚገርምህ አንደኛ ደረጃ ላይ እያስተማሩ መምህራን በቋንቋ በአገውኛ rich የሆኑ መምህራን ሁሉ ያሉበት ኮሌጁ ላይ ነው ከዩኒቨርሲቲው ይልቅ። ኮሌጁ ላይ በጣም experience፣ አንደኛ ደረጃ ላይ አስተምረው የመጡ መምህራን rich experience ያላቸው አሉ። ስለዚህ even አሁን እያንዳንዱ ሰው የሚተረጉመው የተለያየ ወይ በ dialectic ይተረጉመዋል ወይ በአካባቢ ይተረጉመዋል። እነዚህን material ኦች ሁሉ የሚያይ፣ የሚያስስ ወይ ደግሞ እንደ ኮሚቴ እንደ team ሆኖ እንዲታሰሱ የሚያደርግ የሆነ አካል፣ responsible አካልም ኮሌጅ ላይ ሊኖር ቢችል የተሻለ ይሆናል። የቋንቋውንም እድገት ስታንዳርዱንም በማስጠበቅ የተሻለ ነገር ማድረግ ይቻላል እና እነዚህን ትኩረት ሰጠው ቢሰሩ ባይ ነኝ። በቀጣይ እኛም ስንሄድ ያው እንደ መምህርም እንደምንም እዛ ሆነን የምንሰራቸውን ስራዎች ይሆናሉ ማለት ነው።
አመሰግናለሁ እጩ ዶክተር ያረጋል ታዬ። እንግዲህ ያለን ጊዜ ትምህርት ጊዜን አጣበህ ነው እዚህ እኔ ጋር ያለው። በድጋሚ አመሰግናለሁ እና በርካታ ነገሮችን አሁን ያነሳቸው ወይም እውነትም ተሞክሮ ሊሆኑ የሚችሉ ነገር ናቸው። አሁን ህንድ ሀገር ምን እየተማርክ ነው? ህንድ ሀገርስ ለእኛ ሀገር ሊሆን የሚችል ተሞክሮ ምን አለ? ያስደመመህ ነገር ምን አለ? እስኪ።
አዎ፣ ያው ህንድ ሀገር አሁን በ educational planning and management በዛው PhD ን እየሰራሁ ነው ያለሁት። አሁን almost ከሄድኩ ሶስተኛ ዓመቴን ጨርሻለሁ። 2 ዓመት እዚህ ሁኛለሁ። መሀል ላይ አንድ ዓመት አገር ቤት ሄጄ ቆይቼ መጥቻለሁ። እና እዚህ ጋር የምታየው በኢኮኖሚ በምን በምን የምታያቸው ነገሮች ያው አታወዳድርም። ያው በዛ መንገድ የሚወሰዱ ብዙ ነገሮች ይኖራሉ። Even አሁን አንዳንድ ጊዜ እንደዚህ ኤምባሲዎችንም እንተቻለን። ኤምባሲ አሁን ህንድ ኤምባሲ እዚህ የመጣውን ለ PhD የመጣውን ተማሪ በአመት አንዴ የሆነ ጉብኝት ቢያስጎበኝ መልካም ነበር። አሁን ድሮ ከሀገሪቱ ባለሙያዎች ልምድ ሊወስዱ ውጭ ሀገር ዶላር ተከፍሏቸው ምን ብሏቸው ምን ብሏቸው ይላኩ ነበር። ነገር ግን እዚህ የመጣልህን ሰው በራሳችን ወጪ እዚህ ያለን የአውሮፕላን ትኬት ያላስቆረጥን፣ የዶላር አበል ያልወሰድን እዚህ የመጣውን መዓት ነው። የሚገርምህ ህንድ ላይ ያለ የኢትዮጵያ ተማሪ ቁጥሩም ልክ ያለው አይምሰልህ። ይሄንን እንደየ field ኡ በሳይንስ የመጡትን ፋብሪካዎችን ምኖችን ወስደው ቢያስጎበኙ፣ እንደ ትምህርት የመጡትን የትምህርት ሚኒስቴር የሚባለውን የትምህርት ቤቶችን አደረጃጀት ወስደው ቢያስጎበኙ ኤምባሲው በጣም በቀላል ወጪ ብዙ ልምድ መውሰድ ይቻል ነበረ እና ቀላል ያልሆነ ልምዶችን ትወስዳለህ። ብዙ ነገሮች ናቸው ያሉ። ከዚህ ላይ በጣም ደግሞ በጣም የሚገርምህ ያስደመሙኝ ነገሮች የሰው relationship በጣም ይገርምሃል። የሰው relationship፣ የትውልዱ አገሩን መውደዱ በጣም የሚገርምህ አገሩን እዚህ ጋር በ19 ዓመት 20 ዓመት የሆኑ undergraduate ወይም ለዲግሪ የመጡ ህፃናት "How did you find India?" ይልሃል። እንዴት India ን እንዴት አገኘሃት እንዴት አገኘሃት ብለህ sensitive ሆኖ አንተን ይጠይቅሃል። ልክ as if የራሱ የግል ጉዳዩ አስመስለው ማለት ነው። በጣም ቆንጆ ናት፣ እንደዚህ ናት፣ እንደዚህ ናት ስትለው በቃ thank you ይልሃል። በቃ በጣም በደስታ thank you ይልሃል። አገሩን እኮ ነው የሆነ ነገር አድርገህለት thank you ያልከውና I mean አድንቀኸው በግሉ ጉዳይ thank you የሚልህ ነው የሚመስለው። ለሀገሩ ነው በዛ ልክ thank you የሚለው እና የሀገር መውደዳቸው የሀገር ፍቅራቸው በጣም ትገረማለህ። Relationship ኣቸው፣ ግንኙነታቸው አንድ ቀን ሰው ሲጣላ አይቼ አላቅም። የሚገርምህ አጋጣሚ ሆኖ ይሁን አላቅም። ያን ያክል 2 ዓመት ስኖር ከተማ እንወጣለን ምን እንላለን፣ ሰው ሲጣላ አይተህ አታውቅም። በጣም silent ናቸው። በጣም ስልክ እንኳ ሲያወሩ ቀስ አድርገው ነው የሚያወሩ። በጣም decent ነው። ያን ያክል ህዝብ እንግዲህ አሁን almost አንደኛ ሆናለች ህንድ፣ ቻይናንም አልፋለች በህዝብ ብዛት። ሰጥ ብሎ ያን ያክል ህዝብ መግቦ ያን ያክል ህዝብ አስተዳድሮ በ plurality ም ከኛ የምታንስ አይደለችም። ማአት ብሔረሰቦች ማአት ቋንቋዎች ያሏት ሀገር ናት። ግን ምንም ነገር ልዩነት አታይባቸውም። ምንም ያን ያክል የሚባል እንትን አታይባቸውም። ሲጣሉ ምን አታይባቸውም። Even አሁን የሞተር በሰፊው ነው ሞተር የሚጠቀሙት እዚህ። ሞተር ላይ ግጭት ይገጥማል። ግጭት ሲገጥም ዝም ብዬ የእኛን ሀገር ነባራዊ ሁኔታ አመጣና አስባለሁ። Silently ይወርዳል፣ ያያል፣ ጉዳቱን ያያል፣ ከፍሎ ዝም ብሎ ምን ገጠመ፣ ችግር ነው፣ ምን ያክል ተጎዳች ምናምን ብሎ። የእኛ ሀገር ሰው ቢሆን ዝም ብዬ ብለን እኛ ጓደኞቻችን ጋር የሚወጡትን ቃላት ምናምን እናስታውሳለን እኛ። እና በጣም ነው የምትገረመው የሰው ዲሲፕሊን፣ የሰው እንትን፣ የእርስ በርስ communication። መምህራን ጋር አሁን እኛ እዚህ PhD እየተማርነ ተማሪ ሁነን የ PhD ተማሪዎች ሁነን መምህር ሲገባ እንነሳለን። አስታውሳለሁ እኔ ማስተርስ ስንማር አንነሳም። Probably high school ላይ ምን ያክል ቀጥሏል ያለ ይመስለኛል። ማስተርስ ላይ አንነሳም ነበር፣ ዲግሪ ላይም አንነሳም አስተማሪ ሲወጣ። PhD ሁነን እዚህ የእነሱ ዜጎች ጋር አብረን ነው የምንማረው። PhD ሁነን ብድግ ነው የምትለው መምህሩ ሲመጣ። ክፍል ውስጥ ብቻ አይደለም፣ የሆነ ቦታ ሌላ ቦታ even ቢሮ ቁጭ ብለህ የ department ኃላፊ ቢሮ ቁጭ ብለህ መምህራኖች ቢመጡ ብድግ ብለህ ነው የምታስቀምጣቸው። ያ ማለት የፍራቻ sense አይደለም፣ በጣም የመከባበር sense ነው። የመከባበር መሆኑን የምታየው Relationship ኣቸው ደግሞ በጣም strong ነው። የመምህርና የተማሪ ግንኙነት በጣም strong ነው። ቤት ሁሉ ነው ይዘው የሚሄዱ ምናምን እንደዚህ በጣም በጣም thick የሆነ ግንኙነት ነው ያለ። በጣም ጠንካራ ግንኙነት፣ የመምህር የወላጅ ያክል ነው ግንኙነታቸው። መከባበራቸው ደግሞ በጣም ነው የሚገርምህ። Even ለኃላፊ የሚሰጡት ክብር በጣም ነው የምትገረመው። ለኃላፊ department head ማለት እዚህ ሀገር ንጉስ ነው፣ ኃላፊነት ተሸክሟል፣ የእኛ ወኪል ነው ብለው በጣም በከፍተኛ ደረጃ ነው የሚያከብሩት። የእኛን አካባቢ አሁን አንዳንድ ጊዜ ማንጓጠትን ምን ማለትን እንደ ፋሽን ነግሬው ነግሬው የመጣሁ ምናምን እኛ እንቀልዳለን እዚህ እርስ በርሳችን። የእኛ ቢሆን አቅምሾ አቅምሾ ይላል ምናምን እየተባባልን፣ ያ ከመፍራት ጋር አይደለም፣ ከመፍራት ጋር በንግስና ከማየት ጋር ምናምን ጋር አይደለም። Comment ማድረግ ያለባቸውን በደንብ comment ያደርጋሉ በአግባቡ ማለት ነው። ግን ቦታ ሰጠው፣ ክብር ሰጠው፣ ኃላፊነት ነው፣ ኃላፊ ነው፣ የኛ ወኪል ነው፣ ኃላፊነት ተሸክሟል ብለው በጣም ሲከባበሩ፣ በአጠቃላይ መከባበሩ በጣም ነው የምትገረመውና በጣም የሚገርም ሌላኛውን ትምህርት ከ academic ትምህርት ባሻገር ሌላኛውን ትምህርት ነው። ቅንነታቸው፣ የዋህነታቸው፣ ለሰው ያላቸው የመተባበር ስሜታቸው በጣም ነው የሚገርመው። በጣም sense ሲያደርጉ እና በጣም የሚገርም የስነ ምግባር level ነው የምታየው እዚህ።
በጣም ደስ ይላል። ትልቅ ነገር ነው ያነሳው። እኛ አካባቢ ደግሞ miss ያደረግነው ይመስለኛል። ሁለት ነገሮችን አሁን ያነሳው፣ አንደኛ እዛ እንግዲህ ህንድና ቻይና ነው የእኛ ተማሪ በብዛት የሚሄድበት ሀገር እንደሚታወቀው፣ ይህ ግልጽ ነው። እና ህንድ ሀገር ማለት ደግሞ almost አህጉር ማለት ነው፣ ሰፊ ሀገር ነው። ኤምባሲው ቢያንስ ቅርበት እዛው ዴልሂ አካባቢ ያሉ ተማሪዎችን እንኳ ቢጀምር ተሞክሮ እንዲወስዱ ከማድረግ ረገድ፣ የተለያዩ አካባቢዎችን እንዲጎበኙ ከማድረግ ረገድ ቢያበረታታ፣ እንደ ስራ ቢወስደው የሚለው ነገር እኔ በግሌ ትልቅ ነገር ትልቅ መልእክት ነው ብዬ ወስጃለሁ። ስለዚህ ይህንን በተመለከተ እንግዲህ ትልቅ መልእክት ነው ያስተላለፍከው። እኛ የምናውቃቸው ጓደኞችም ሊኖሩ ይችላሉ። ይህንን ቪዲዮም ካዩ ያያሉ እና ይህን እንደ ትልቅ ነገር ነው የወሰድኩት። ሁለተኛ ደግሞ ስነ ምግባር አኳያ ደግሞ ተሞክሮ ሊሆን የሚችል የወስድ ነገር ነው የወሰድከው። እኛም እንግዲህ ያንን ነገር መጠቀም ብንችል ጥሩ ይመስለኛል። እዚህ ሀገር ደግሞ ስትመለከት አሁን ኢትዮጵያውያን በርካታ ኢትዮጵያውያን አለን እና አንድ የጎደለን ነገር አለ። ዝም ብዬ የምመለከተው በቃ ሰላም ሰላም አይባባልም። የእኛ ሰው በተለይ ሰላም አይባባልም። ሰላም ላለም ማለት ነው ትግሉ። በቃ ሰላም ሳልለው እንዴት ልሂድ አይነት ነገር ነው የሚመስለኝ እና lose ያደረግነው miss ያደረግነው ትልቅ እሴት ትልቅ value የሚሰጠው ነገር እሱ ነው የሚመስለው። ትልቅ ተሞክሮ ነው ያነሳው እጩ ዶክተር ያረጋል ታዬ። መልእክት እንደው ቀረ የምትለው እዚህ አሁን ያላካተትነው ያላነሳነው ነገር ካለ ለወጣቱ ለአድማጩ ይሆናል እና ይህን ብታደርጉ የሚል በዚህ አጋጣሚ ደግሞ የምታመሰግነው ሰው ካለ እዚህ ላይ ማንሳት ትችላለህ። እጩ ዶክተር ያረጋል ታዬ።
Okay፣ ከዚህ ከኤምባሲ ጋር even ከመጣበት ተልእኮ አንጻርም ከትምህርት ሚኒስቴር የሚመጡ አሉ። ከ ministry ለምሳሌ ከ ministry የሚመጡትን ሰዎች ብታስጎበኝ የወረዳን፣ የዞኑን፣ የኮሌጁን ሁሉ አስጎብኝተህ ላትችለው ትችላለህ። የዩኒቨርሲቲዎችን ብታስጎበኝ እንደዚህ ከተልእኮ አንጻር ምንጊዜም ሙሉ አታረገውም። ከተልእኮ አንጻር ከመጡበት ተልእኮና ከመጡበት መስሪያ ቤት ስፋት ከመጡበት መስሪያ ቤት level ከወከሉት ተቋም አንጻርም የተወሰኑትን እንኳን ብታረግ ከባዶ ይሻላል። ቅድም እንዳልኩ ለጉብኝት ተብሎ ለስራ ጉብኝት expert ኦች ምኖች ምኖች የተለያዩ ሀገራት ላይ move ሲያደርጉ እኔ አስታውሳለሁ። እንደሚሄዱ ሄጄ ነበር ለጉብኝት የሚሉትን አስታውሳለሁ። እና እንደዚህ አይነት ነገሮች ትንሽም ቢሆን ማለት ነው ሁለት ሶስት ሰው ልምድ ይዞ ቢሄድ ምናምን ቢሄድ እንደዚህ አይነት ነገሮች መልካም ናቸው። ከወጣቶች አንጻር እንግዲህ ወጣቶች በዋናነት ሀገራቸውን ቢወዱ፣ አገር ማለት ቀላል አይደለም። ስለ ሀገር ጉዳይ የምታውቀው ስትወጣ ነው። በነገራችን ላይ አገር ቤት እያለህ ያን ያክል ልዩነቱን sense ላታረገው ትችላለህ፣ ልዩነቱን ላታየው ትችላለህ። ግን የሰው ሀገር መጥተህ ስታይ የተለያዩ ነገሮችን የተለያዩ ግንኙነቶችን ስታይ sense የምታደርገው በጣም ትልቅ ነገር ነው። በተለይ ደግሞ እኛ ደግሞ የሚገርምህ በጣም we are lucky። አንዳንድ ጊዜ ይሄ በቅኝ አለመገዛታችንን ራሱ አገር ቤት ሁነህ አታየውም። ውጭ ስትወጣ ግን በጣም በጣም ትገረማለህ። አሁን የኛና የሌሎች አፍሪካውያን discipline ኣችን፣ communication ኣችን፣ confidence ኣችን፣ በራስ መተማመናችን እዚህ በጣም የሚገርም ልዩነት ነው የምታየው። እናወራለን እኛ እዚህ ኢትዮጵያውያን አንድ ላይ ሆነን፣ የሆኑ ሌሎች አፍሪካውያንን ስታይ በእያንዳንዷ ነገር ሁሉ ይጨቃጨቃሉ፣ ይነዛነዛሉ። ኮሚቴ ሲያቋቁሙ፣ ህብረት ሲያቋቁሙ፣ አፍሪካ ህብረት፣ አፍሪካ ምናምን፣ አፍሪካ ዩኒየን ሲሉ ነው የሚውሉት። ህንዶች እንግዲህ ለ200 ምናምን ዓመት የተገዙ ናቸው፣ ግን ቀይ ስለሆኑ ብቻ ይጠሏቸዋል ሁሉ። እና እኛ እንትን ሲሉ ህንዶች ራሱ እኛን በጣም ነው የሚያከብሩ። በጣም ነው የሚገርማቸው የእኛ ዲሲፕሊን። እንደዚህ እንትን ላይ ምንድን ነው ይሄ attendance አለ፣ በየወሩ በየ2 ሳምንቱ attendance፣ እና ያንን ይዘረጉና ለእናንተ እኮ ኢትዮጵያውያን እኮ የተለያችሁ ናችሁ፣ ለእናንተ እኮ ችግር የለም እኮ እናውቃችኋለን ምናምን ምናምን ይላሉ። የዲሲፕሊን ምናምን ግድፈቶች ሁሉ የምታያቸው የእኛ አሁን ዲግሪዎችም አሉ የሚመጡ ከሌሎች ከአፍሪካ ሀገራትም ዲግሪዎችም አሉ ህፃናት። እኛ ጋር እንኳ ብዙም የዲሲፕሊን ግድፈት ላናሳይ እንችላለን። ግን ከኢትዮጵያውያን ላይ ምንም ነገር አታይባቸውም። Confidence በጣም ነው የምታይባቸው። Any issue ንቀው ነው የሚያልፉት። በጣም ነው የምትገረመው። እና we are lucky፣ በጣም የታደልን ነን። ግን ይሄንን ግን አልተጠቀምነውም፣ እንትን አላልነውም። በኩራት ይሄንን ይዘን ሀገራችንን ወደን ሀገራችንን upgrade ለማድረግ ለሌሎች ለመሸጥ ይህን ራሳችንም ኮርተን ሀገራችንን ወደን በኩራት ለማሳደግ ብንንቀሳቀስ፣ በምክንያት የሚያምኑ ቢሆኑ። አሁን የ social media ዘመን ነው። ሁሉም ሰው ወጥቶ የግል ስሜቱን፣ በተለይ ደግሞ አሁን ይሄ ብሔርተኝነት የሚባለው በሽታ በሰፊው የተስፋፋበት ዘመን ነው። አንዱ የፈለገውን ነገር ይጽፋል። ከዛ ተነስቶ ግለሰብ ነው የጻፈ፣ ግን የዛ ግለሰብ ብሔር ጋር አያይዘን እንዳለ hot ሁነን ስንብከነከን ስንብሰለሰል ዘራፍ የነከሌ ብሔር ስንል የምንውልበት፣ በምክንያት ያ ሰው ለምን ጻፈ? ምንድን ነው ፍላጎቱ? ማን ነው? ግለሰብ ነው? ብሔር ነው? Really ያ ሰው ብሔርን ይወክላል ምናምን የሚሉትን ነገሮች በምክንያት ማመን ላይ ብናተኩር። እዚህ even አንድ ነገር ያልነገርኩህ እንደው የተማሪ ይሄ ሰልፍ፣ ሰላማዊ ሰልፎች አሁን ተማሪዎች እዚህ ያደርጋሉ። ሰላማዊ ሰልፎች በተለያየ ጊዜ፣ ባለፈው ለምሳሌ የዛሬ 2 ዓመት እንደመጣን የሆነ አርሶ አደሮች ቅሬታ ነበራቸው ከመንግስት ጋር እና አርሶ አደሮች መንገድ ሁሉ ዘግተው ሰልፍ ያደርጉ ነበር። የአርሶ አደር ልጆች እዚህ ሰልፍ ያደርጉ ነበር። ሰልፎቻቸው የሚገርሙ ናቸው። አንዲት ኮሽታ የሌለባቸው፣ ሰልፋቸውን ዙረው ግቢውን ዙረው ሄደው ባይሆን ይሄ ከጋንዲ ማህተመ ጋንዲ እንግሊዞችን ያስወጡበት በቆሻሻ ቆሻሻ በመከመር እንግሊዞች በሚኖሩበት አካባቢ እያደረገ ያስወጣው እሱን የፕሬዚዳንቱ ቢሮ ላይ ቆሻሻ ከየት እንደሚያመጡት አታውቅም። እሱን ከምረው መሄድ ብቻ ነው። ከዛ ውጪ ሌላኛው ተማሪ አሁን እሱን የሚያደርገው ማን መሰለህ? አጀንዳ ያለው ለምሳሌ አርሶ አደር ልጅ በአርሶ አደር ጉዳይ ላይ ይሰለፋል። ሌላኛው ልጅ እዚህ ጋር ቁጭ ብሎ ሻይ እየጠጣ ሲያልፉ ዝም ብሎ ያያቸዋል። ወይ ደግሞ አልፏቸው እነሱ በሚጓዙት ተቃራኒ እንዲህ ሰልፈኛው እንዲህ የሚሄድ ከሆነ ወደዚህ አልፏቸው ይሄዳል። Because አጀንዳው አይደለም። እኛ ሀገር አሁን ሆ ሚል ከተገኘ ሁሉም ሆ ሚል ነው የሚመስለኝ። ጉዳዩንም ሳይሰማ አጀንዳውንም ሳይሰማ ሆ ብሎ ተቀላቅሎ ሚሮጥ ነው የሚመስለኝ። እና በምክንያት ማመን ላይ ቢያተኩሩ፣ አሁን የሚዲያ ዘመን ነው፣ የ social media ዘመን ነው እና ሰው በምክንያት ቢያምን መልካም ነው ብዬ አስባለሁ። ወጣቱ በምክንያት ማናምን ከሆነ የሚዲያ ዘመን ነው፣ የግል ፍላጎት የሚራመድበት ነው፣ ፖለቲካ የኢኮኖሚ ምንጭ የሆነበት ነው እኛ ሀገር ላይ። በዛ ምክንያት የግል ፍላጎቱን ለማራመድ የሚፈልግ ሰው እንደፈለገ ምክንያታዊ ያልሆኑትን ወጣቶች የሚነዳበት እና ሀገር አደጋ ላይ የሚጥሉበት ሁኔታ ሁሉ ስለሚፈጠር በምክንያት ቢያምኑ፣ ለዚህ ደግሞ ንባብ ወሳኝ ነው። ቢያነቡ ንባብ ያጎለብታል፣ ምክንያታዊነትን ያዳብራል እና በምክንያት የሚያምኑ ትውልዶች ቢሆኑ መልካም ነው ብዬ አስባለሁ።
አመሰግናለሁ እጩ ዶክተር ያረጋል ታዬ። የምታመሰግነው ሰው ካለ ወይም ተቋም ካለ ባጭሩ።
የተቋሜን የሰራሁት የትምህርት የመምህራን ኮሌጅን ለዚህ ስፖንሰር አድርጎ የሚያስተምረኝ፣ የትምህርት ቢሮም የክልሉ ትምህርት ቢሮም ስፖንሰር አድርጎ ስለሚያስተምረኝ ማመስገን እፈልጋለሁ። ከዛ ባሻገር ቤተሰቤን ነው ማመስገን የምፈልገው። አመሰግናለሁ።
እጩ ዶክተር ያረጋል ታዬ እጅግ በጣም ነው የማመሰግነው። የተማሪነት ሰዓት ትልቅ ስራ ነው የምሰራው። PhD መስራት ቀላል ነገር አይደለም እና የተጣበበ ሰዓት እንዳለ አውቃለሁ። ግን እስቲ የምናስተላልፈው መልእክት ካለ እባክህን ተገኝልህ ብዬ ስል ነው የተገኘኸው። እንደገና ደግሞ ይችን ዩቲዩብ ለመክፈት ከመጀመሪያው ጊዜ ጀምሮ ያደረገው አስተዋጽኦ ደግሞ ትልቅ ነው። በዚህ አጋጣሚ እጅግ በጣም አመሰግናለሁ በይፋ። እና አስማማው በለው ጋርም እንድንገናኝ ስልክ በማፈላለግ የሰራው ስራ ትልቅ ነገር ነው።
እና ከህንድ አካባቢ ያነሳው ነገር እድገት ማለት ወይም ለውጥ ማለት ደግሞ ይሄ ነው። ሰው በስነ ምግባሩ ተገዝቶ ለሀገሩ ከወደደ ከዚህ በላይ ስልጣኔ የለም። ከዚህ ባሻገር እነሱ በየትም ቦታ effective ናቸው፣ ቴክኖሎጂ በምን አኳያ። ስለዚህ ቀሪ የትምህርት ጊዜ የተሳካልህ እንዲሆን እና ተመልሰህ ደግሞ በተለይ ከቋንቋ ጋር በተያያዘ ነገር የሰራው ስራ፣ እየሰራ ያለው ነገር ቀላል ነገር አይደለም። ይህን ነገር አናውቀውም ነበር በነገራችን ላይ፣ ዛሬ ነው ያነሳው። ተመልሰህ መጥተህ ደግሞ ይህንን አጠናክረህ እንደምትሰራ አንድ ጓደኛችንም አነስቷል። በነገራችን ላይ ባለፈው ሰሞኑን ማስታወቂያ ስሰራ ያንተና የኔን interview መጽሐፍ ጽፌ ነበር አለ። አገውኛ መጽሐፍ ጽፌ ነበር እና በተለየ መንገድ የሚደግፈው ነገር ምንድን ነው፣ በእኔ አቅም ምንድን ነው ብሎ 100 መጽሐፍ ገዛልኛል። ይህ ቀላል ነገር አይደለም። በነገራችን ላይ እንኳን 100 መጽሐፍ መግዛት ይቅርና አናዳምጥም እኮ፣ በቃ ሰው አልፎ ሲሄድ አናዳምጥም እኮ። ይህን የሰራው ስራ ቀላል ነገር ስላልሆነ ቅድም ያነሳናቸውን አስተማሪዎቻችንም እና ብዙ ነገር አነስተን ስለማንጨርስ ከዚህ ድረስ ስላደረሱ እናንተንም እኔን ላደረሱን መምህራንም ጭምር ትልቅ አክብሮት አለን። በእኔ በኩል እጅግ በጣም ነው የማመሰግን እጩ ዶክተር ያረጋል ታዬ። እንግዲህ ትምህርትን ጨርሰህ ተመልሰህ ደግሞ ለሀገር የተሳካ ስራ እንደምትሰራ በተለይ በስነ ምግባር እኔ በጣም ነው የምደመም። በነገራችን ላይ እኔ ብዙም ያወቁ ቀረብ ብዬ ትምህርት ጽሕፈት ቤት እያለን ነው እና በተረጋጋ መንገድ ነው ስራውን የምትሰራው፣ ስራውን የምትመራው። እሱን አጠናክረህ እንድትቀጥልበት ነው። በእኔ በኩል ጨርሻለሁ። እጅግ በጣም አመሰግናለሁ።
አመሰግናለሁ። እኔም ስለጋበዝከኝ አረጋ በጣም አመሰግናለሁ። እኔም ሀሳቤን ጨርሻለሁ። Thank you።